እንዴ ኩላሊት ተበልቶ እንዴት አንተ እንዴ ይከብዳል እንዴ።
እኔ በዚህ
እኛ እኮ ድንግልና ነው ዘንድሮ እኮ ኩላሊት ነው እየተበላ ያለ። እሱ ያውቃሉ ምናምን።
አይ አይ፣ አንተ ያጋጠሙን አናውቅም። ያውቃሉ።
አንተ ፋውለኛ አንዴ እዛ በእናትህ
ናገር
ብለህ እሷ እኮ ከኔ ትረዝማለች፣ ረጅም ነች። ግን በቃ እኔ እንደዚህ ሁለቱን ና እንደዚህ እና የድሀ ፍቅር ወክ ይበዛዋል አለ።
ሁለት በሬ ታርደው እኛ እንዲያውም በቃ ደውለን አረ ቢያንስ አንዱን በሬ አስትታችሁ ቢያንስ ልጁ ስራ ይፈልግበት ምናምን ብለን ስደውላቸው ጋሽ እንትና እንደዚህ ቢያንስ አንዱን በሬ ለልጁ በቃ ገና ምን አየህ የሙስሊም አንድ ይቀራል።
ስራ መፈለጊያ። ስንቀርብ ትልቁ foul ብዬ ማስበው እኛን ሆነን አንቀርብም። በ10,000 ብር የተጀመረ የ relationship ጉዳይ በስንት ብር ነው የሚያልቀው ብዬ አስባለሁ። ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን እንደምን አላችሁ? ጊዜ ፖድካስት ጊዜውን ጠብቆ ለእናንተ መድረሱን ዛሬም ቀጥሏል።
እውነት ነው።
ለጊዜ ለጊዜ በእውነት ነው የምላችሁ፣ በጣም የምትሰጡን አስተያየት በጣም ድንቅ ነው። አቤል በጣም ወፈርክ እየተባልክ ነው።
እግዚአብሔር ይመስገን። የጂም ህይወትን እስከዛሬ አላጣጣምኩትም ነበር።
ጂም ነው እንደዚህ።
አዎ አዎ፣ በጣም ጂም ላይ አከራለሁ።
ጆኒም በጣም ቀልታል። በጣም ምንድን ነው ምንድን ነው
ቀልታል።
የተመጣጠነ ምግብ።
Wow፣ በእናንተ ቤተሰብ ቀን አለው ነው የምልህ።
አዎ ሁሉም ነው።
ያ ቡፌ እናቴ ደግሞ በስመ አብ።
ያቺ ሳይክሏ አደባባይ አደባባይ ላይ አደባባይ
እስቲ የሆነ ቀን
ጋብዘኝ ጋብዘኝ። ዳጊም ቢሆን በጣም በቃ ፖድካስት መጣ ቁጥር ሙሽራ ነው የሚመስለው ነው በቃ።
አዎ ያው ወደ ሙሽርናው አይደል?
እየሄድኩኝ ስለሆነ ልለማመድ ብዬ።
በጣም በጣም ለምትሰጡን አስተያየት በጣም ነው የምናመሰግናችሁ። እናንተም ከኛ ጋር ናችሁ እና በጣም እናመሰግናለን። ጊዜ ፖድካስት እንግዲህ ዛሬም ትልቅ ሀሳብ ይዞ መጥቷል። ከዛ በፊት ግን አርሰናል የዚህ ዓመት ዋንጫ ይበላል።
ከኛ ህይወት ጋር ምንም የሚያገናኘው ነገር የለም።
አርሰናል ይበላል።
የሚያገናኘው ማለት
ምን ነበረ ያለው ያኛው? የ2005ቱን ነው ድጋሚ
አሙቀ ልበለው ነው።
አሙቀ ነው ያለው።
ዋንጫ ልበላ ነው ስለው
ያለፈውን አሙቀ ነው።
አሙቀ ልበለው ነው። ግን ምንም ሆነ ምንም የአርሰናል ደጋፊዎች comment ላይ ማየት
እንዲህ ነው። ግን በዚህ ሁላ ጫና ውስጥ ነው ለህዝብ የቆመው።
እንደዛ ነው። እንግዲህ የዛሬው ትልቁ ሀሳባችን የሚሆነው እኛ ወጣቶች እኛ ወንዶች ወደ ፍቅረኝነት ጉዞ ስንሄድ relationship ላይ የምንሰራቸው ትላልቅ ስህተቶች አሉ። አሁን ይህ ቪዲዮ ምንድነው? Relationship ላይ ሊገባ ያሰበ ወንድ በጣም ሊከታተለው የሚችል ነገር ነው። ሴቷን ብትሆን በጣም ማየት አለባት እና በጣም የምንሰራቸው ትላልቅ foul ኦች አሉ። ከነዛ foul ኦች ተነስተን ለምንድን ነው
እንግዲህ እኔ ያው እንደዚህ አይነት foul ላይ እስከዚህ
አይደለ
ይሰራብኛል።
እና የምንሰራቸው ትላልቅ foul ኦች አሉ። ሲቀጥል ደግሞ የምናገባት ሴት በምንድን ነው የምናውቃት? ፍቅረኛሞች ላይ ሆነን በምንድን ነው የምንለያት? እሱ ይለየው። ግን አሁን እንዴት መሰለህ፣ አሁን ከወንዶች እንግዲህ angle ነው የምናወራው፣ ምንም ማድረግ አንችልም። ሴቶች ደግሞ አብረውን ስላሉ ቤተሰቦቻችን ስላሉ ሴቶች ደግሞ
ያው ከእህቴም ጋር close ስለሆንኩ እስቲ ጣል ለማድረግ
ወይም ደውለን loud ላይ ስንሰማታለን።
አይ ታፍራ፣ ቤተሰብ አያውቁም።
እና ያም ስለሆነ ስለዚህ ነገር ጠለቅ ያለ ነገር እናወራለን። ቤተሰቦቻችን ደግሞ ሴቶችም ስላሉ እናንተም comment ላይ ምንድን ነው የሚለውን ነገር አብረን ይሄን idea share ብናደርገው በጣም ደስ ይለናል። እንግዲህ እኔ የማየውን ነው።
እሺ ሰው የማየውን
እንግዲህ እኔ የማየው እኔ የማየውን በፍቅረኞች ላይ በጣም የማየው ነገር አለ። ለምሳሌ ወንዱ መጀመሪያ ሲገናኙ የሌለው ልጅ እኮ ነው ማለት ከጓደኛው ቲሸርት ተቀብሎ ካልሲ ከአጎቱ ወስዶ ማን ትዝ አለ?
በሄድኩበት እንዳዋረደኝ ነው።
በሄድኩበት
እና እንደዛ አድርጎ ሄዶ ምናምን ትልቅ ቦታ ነው የሚቀጥራት። ከቀጠራት በኋላ ደግሞ በቃ ደረቱን ነፍቶ እየተጫወትሽ
እየተጫወትሽን
ምን ይምጣ
ማንንም
አዎ ጠጡ ብሉ እያለ ነው።
Text ይደረግልሃል እንደ ጓደኛ።
አዎ።
ይሄን ያህል ጎሏል ትባላለህ። በባንዳ
ይሄ ሁሉ ነገር አለና ያን እየተደረገ እሷ ደግሞ የምታስበው ምንድነው? በጣም ጥሩ ይህ ልጅ።
እኔ አሁን ከአንድ ሰዓት በኋላ የጁኒ ስልክ አላነሳም።
ለምን?
በቃ ይሄን ተይዟል። በቃ ወደ ካርድ ክፍል ተብሎ።
እና ያ ነገር አለና በጣም ብዙ ጊዜ የማየው የምሰማው ነገር መጀመሪያ ስንቀርብ ትልቁ foul ብዬ ማስበው እኛን ሆነን አንቀርብም። እኛን ሆነን አንቀርብም። የለንም ግን እንዳለን act እናደርጋለን። ከዛ ቢጠጪ እዛ ቆራጪ ምናምን ነው። ከዛ በኋላ ሴቷም ደግሞ ያን ነገር ትፈልገዋለች ቀጣይም ሳምንት። ከዛን ማንነት እየተገለጠ ይመጣል። ማክስ ግፍፍ
እየተገለጠ ግልጥልጥ ግልብ ጓደኛም ቲሸርቱን አድርጎ የሆነ ቦታ ሊያገኛት ይችላል።
ይችላል።
የት ነው የማውቀው ይሄን ቲሸርት ትላለች። ዝቅ ስትል ጫማውን ስታይ አንተ።
አንተ ነህ።
ከዛ የምረዳው ልጅ ነው ምን ታደርጋለህ? በቃ።
ከዛ የምረዳው ልጅ ነው። እንደዛ ነው። እና ሴቶቹ መገባ አትፈርድባቸው። መጀመሪያ ያሳያቸው ነገር አለ። ከዛ በኋላ እየቀነሰ ስትመጣ እንዲህ ያለች ትመጣለች።
ግን ሴቶቹም እኮ ደግሞ እንዴት አትፈርድባ? እነሱስ የሚያሳዩን filter እና የሚያሳዩን filter እነሱስ
አክብደውብን ነው እነሱ።
የ social media ው ነው።
እና ያው በቃ በእነሱም ደግሞ እንዲህ አይተህ መንገድ ላይ ካላየሃት ነገር አይሆንም።
እሱማ ከባድ ነው። በጣም ከባድ ነው። ግን እኔ ሁሌ የማስበው ምንድነው፣ መጀመሪያ ፍቅረኛሞች ወይ ተነጋግረው በስልክ የሚሆን በአላቅም ብቻ በ text ቢሆን ተነጋግረው ከዛ በኋላ ግን ሲገናኙ በጣም ወንድ ልጅ በተለይ፣ ምክንያቱም እዚህ culture ላይ፣ እኔ አላቅም ሌላ ዓለም ስለማላቅ፣ ግን ኢትዮጵያ culture ላይ ወንድ ልጅ afford ማድረግ አለበት ተብሎ ይታሰባል። የመጣው ምግብ መክፈል አለበት ተብሎ ይታሰባል። ይሄ እሳቢያችን ነው፣ ሁላችንም እሳቤ ነው። ሴቱም ወንዱም ያስበው ነው። አሁን ወንዱም ይላል እንዴ እኔ ሴት ልከፍልልኝ ምናምን ይላል። እንዴ ምን ችግር አለው? ችግር አለው እንዳንተ?
እኔ ጋር ደስታ ነው። እንዲያውም በጣም ነው የማፈቅረው እንደዚህ አይነት ሴት።
ዳጊስ?
ምን?
ችግር አለው ሴት ብትከፍልል?
ኧረ የለውም።
ይልመድብሽ ብዬ ነው የምልህ። አዎ ግን
ግንባሯን መሳም እዛው ምግቡ ሳያልቅ።
ግን ይኸውልህ አብዛኛው ጊዜ ግን እኔ የማውቀው በቃ ኧረ ሴት ልጅ እንዴት ትከፍላለች? በመጀመሪያ date ማ እንዴት ሴት ልጅ ትከፍላለች ምናምን ይባላል። እኔ አላውቅም።
እሱ ግን እሱ ሊያስኬድ ይችላል።
እንዴት?
የመጀመሪያ date ያው ስለ ወንድ ነህ የመጀመሪያ date ስለሆነ ግን ገና አልተግባባህም ምናምን ምናምን በሚለው ማለት ነው። ገና መግባባቱ አልመጣም ምናምን ያለህን ያለ ይሄ በሳክስ ካልሆነ በስተቀር እኔ አሁን የመጀመሪያውን ብከፍል ምንም ችግር የለብኝም።
ችግር አለው እያልኩኝ ነው።
ስትግባባ ነው የምልህ። አሁን እኮ ሁሌ ሲሆን ነው የሚደብረው እንጂ የመጀመሪያ date ኡ ነው ተገናኘ በቃ ከፈልክ normal ነው። ከዛ በኋላ እየተግባባ ያለህን ነገር income ህን ምናምን ከዛ ስትግባባ እኮ በቃ ና ልጋብዝ ትላለች፣ ነይ ልጋብዝሽ ትላታለህ።
ከዛስ?
ከዛ የተግባባ ትመጣለህ።
እኔ የሚመስለኝ አሁን መጀመሪያ ሴቷን ለምንድን ነው የምትቀርባት ነው ገብቷል። አሁን አንዳንዴ የሚመስለኝ የሆነ በቃ ዝም ብሎ የሆነ ነገር ምናምን ለማጫወት በቃ ተፍ ተፍ ትላለህ ገብቷል። ቢፈጅብኝ አንድ ወር ነው ብለህ አንድ ወሯን ችግር የለም በቃ አቋቋመዋለሁ ምናምን ነገር ብለህ ትገባለህ። ከዛ ከአንድ ወር በኋላ ወይ ደግሞ ፎንቃ ይገባልሃል ምናምን ከዛ በኋላ እንዴት ወደ real ኡ ነገር ትመለሳለህ?
በዛ ላይ የምታገኛት ቦታም ደግሞ ይወስነዋል።
ይከብዳል።
ለምሳሌ ለሳክሱም ለምኑ የምታገኛት ቦታ ለምሳሌ ታክሲ ላይ ያገኛትን መቼም ሸራተን ካልጋበዝኩሽ ብለህ ከተተረተርክ አንተ ትርትር ነህ በቃ። ምንም ሳክስ የማትፈልግ ልጅ ከተተረተርክ ራስን ችለህ ተተረተርክ ነው። ግን social media ላይ ምናምን ሸራተን ምናምን ሽንት ቤት ገብታ ተነስታ ምናምን አይተህ ከሆነ በቃ ሀሳቤ ያ ነው ገብቷል። እቺ ልጅ አሁን ጌጤ ምግብ ቤት በወስዳት please ምናምን ሹፉት ምናምን ላይ ነው የምትለው። ገብቷል። ከዛ አንጻር ከሆነ ግን የምታገኛት ቦታ ይወስነዋል። ለሳክሱ፣ ለመክፈሉ፣ ለመግባባቱ።
ግን ያው የምታገኛትን ቦታ የትም ቢሆን እኮ ያው የሆነ በህይወት አጋጣሚ እኮ አሁን እኮ ስታስበው ያላየነው ያልሄድንበት ምናምን ቦታ እኮ የለም እኮ ገብቶሃል። እዛ ቦታ ልትገኝ ትችላለህ በሆነ አጋጣሚ።
አጋጣሚ።
እነሱ ያገኙሃል፣ በደንብ ያገኙሃል።
በሆነ አጋጣሚ ማለት የሆነ ቦታ ላይ ተገኘህና ያው በዛው mood እቀጥላለሁ ካልክ የተበላው ራስን ግን ያው በቃ ራስን ሆኖ እንትን ማለት ነው።
ግን የሆነ ቦታ መገኘት አሁን ለወንድና ለሴት ሲጀመር አንድ አይደለም።
እነሱ ጋር ምንም ችግር የለም። ብዙ fancy ቦታ ሊሄዱ ይችላሉ። ገብቷል። በቃ አንድና አንድ ማድረግ ያለብህ የማትዛለቀው ነገር ስለሆነ ራስን መሆን እንጂ እነሱ ስለ ምንም የሆነ fancy ቦታም ገብተው ፎቶ ተነስተውም ሊወጡ ይችላሉ። አሁን እኛ shame ይዘን ምናምን ነገር አለ እንዲህ መደዳ ነገር የሆነ ነገር አዘው በቃ ይመለሱ ሊሉ ይችላሉ። ገብቷል። እና ያንን አይተህ ምናምን ከሆነ አንተ በቃ ኮንታ ገብተሃል፣ ጠፍተህ እሷ ተመልሳለች።
በጣም ከባድ ነው።
አዎ እንደሱ እና በወንድ ልጅ እና በሴት ልጅ ደግሞ እንደዚህ አይነት ነገር አንድ አለ። ገብቷል። የትኛውም ሴት ልጅ እርግጠኛ ነኝ በተለይ በዚህ ሰዓት ጋባዥ አታጣም።
አዎ
ገብቷል። አሁን ያየሃት ቦታ ሁሉ afford አድርጋ ላይሆን ይችላል። ሲቀጥል አንተ በዛ ደረጃ እሷን ልቅረብ ካልክ ደግሞ ጥፋቱ የራስህ ነው። በቃ ገብቷል። ያ ነገር ይመቻታል ብለህ አሰብክ፣ አንተ ሰከስካት። ከዛ እሷ ያንን ማየት ትፈልጋለች።
በጣም
አንተ ፎንቃ ይገባልሃል፣ ኪስህ ባዶ ነው። እኔም ቲሸርት ለብሼ ሄጃለሁ። ውሃ በላህ ማለት ያለ
ግን እኔ የምልሽ ማለት ነው አሁን ሴቶች እንደዚህ ዝም ብለህ ካየህ ማለት ነው በጣም እርስ በርስ እኮ አሁን እኛ በቃ የምንገናኝበት ቦታ ይታወቃል። በቃ አንድ ቦታ የሆነ በቃ አንድ ሁለት ቦታ እና በቃ ምናምን የምትባባለው በቃ እነሱ ግን እኮ እርስ በርስ ደግሞ ሲሆኑ በቃ ሸገር እንትን ገበታ
በጣም ብዙ
ይገላበጣል።
ይገባል። በቃ የማይሄዱበት ቦታ የለም እነሱ
ግን እንደሸገሩም እኮ ከፋዩም ይገላበጣል። ከፋዩም ይገላበጣል።
አሁን ሲጀመር ለእርስ በርስ እኮ አያንሱም እኮ።
ትገባለህ። አዎ ፉክክርም ደግሞ እነሱ ላይ አለ።
እርስ በራስማ ሳያንሱ
ገብቷል። አሁን እኛ እንደዚህ በጀማውን አንተ የሆነ fancy ቦታ ብትገባ ምን እሺ ምናምን ተባብለህ ታልፋለህ እንጂ እኔ ቆይ እሱ እንትን ገብቶ ካልገባ አንልም እኛ ትዝም አይልም። እነሱ ደግሞ ገብቷል። እዛ ስገባ በቃ እስቲ ጀለሷ ምናምን ብለህ ደግሞ ስታይ ከእሷ የባሰ ሊሆን ይችላል።
ግን ሁሉም ናቸው ማለት አንችልም።
ያው
ያው
አብዛኛው ጊዜው በሚለው ነው እንጂ እኔ አሁን በጣም በቅርብ ማውቀው ሰው አለ።
አብዛኛው እና ጊዜው
በቅርብ ማውቀው ሰው
ይቅርታ አድርግልኝና በለ
እኔ ሁሌ
አቤል ብዬ ስሙን ማሰራት አልፈልግም።
ባልጠራ
እኔ ሁሌ ነው የምመክረው። በቃ ምን መሰለህ ሁሌ ማስበው እኔ ማስበው ምንድነው
ግን ተውሽ
አታስቸግረን እባክህ አታስቸግረን።
እኔ ታውቆኛል።
ወይ አካውንትን አንድ ያስቀምጥና ይሙላል።
እኔ ወዴትም ይዤ ምን
እኔ ቲሸርቶች አለቁ።
አይደል?
አዎ
ግን እሱማ እኔ ሁሌ የምመክረው ነገር ነውና ፍቅረኝነት በ10,000 ብር የተጀመረ የ relationship ጉዳይ በስንት ብር ነው የሚያልቀው ብዬ አስባለሁ።
እሺ ተው።
ሁሌ ያን ነው የምለው።
10,000 ብር ደርሰህ
አይ ነገሩን እኮ ነው የምልህ። አሁን ማውራው እኮ ስለዛ ላይ ነው።
ያው ግን ያ ከሌለው መጀመሪያም 10 ሺውን እንግዲህ
ነገሩን አይደለም ይመጣል ነው የምልህ። እንደምን ያው
አንድ ቀን ላይታጣ ይችላል።
አዎ አንድ ቀንማ
ግን እኔ ሁሌ የምለው በዛ የተጀመረ relation በስንት ብር ነው የሚያልቀው? በስንት ብር ነው ጋብቻ ላይ የምትደርሰው? ለምሳሌ የሆነ ጊዜ ተገናኝተህ የሆነ የትም ቦታ fancy ቦታ ገብተህ 10,000 ብር afford ካረግ ነገ ከነገ ወዲያ ደግሞ ስታገኝ ወይ በሳምንቱ ስታገኛት 5,000 ብር ካረግ በቃ ፍቅር ቀነሰ።
እኔ ግን የምር ግን የማምነው ግን ስለ የሚያመዝነው ትንሽ ጥፋቱ እኔ እንደሚመስለኝ ወንድ ላይ ይመስለኛል። እኔ ካየሁት አንጻር ሴቶች ስለ የኛ መንገብገብ ወይ ካለን
እኔም
እውነትህን ነው።
ፍላጎት አንጻር ነው እንጂ የምር ነው የምነግርህ። ይሄ በህይወቴ ካየሁት ነው የምልህ። በቃ ይሄ ግልጽነትህንና ይሄ ራስህን ምናምን አድርገህ እንጂ ከብዙ ትንሽ ነው ሊገኝ የሚችለው እንጂ
እውነት
በጣም
አብዛኞቹ ነው የምልህ የምር ራስህን ሆነህ ስትቀርብ ምንም ችግር የለባቸውም።
በጣም
ስለ ይሄ በእግሯ በታክሲ ምናምን ሄዳ ማታክ ሴትን even በታክሲ በቃ ስታንቀለቅላት ብትውል ራስህን ከሆንክና ከተመቸሃት እኔ ምንም እንትን ያላት አይመስለኝም።
ምንም በጣም በጣም ይሄ point ነው። በቃ እኔም
ገብቶሃል? እና አብዛኛው ጥፋት ወንድ ላይ የሚያመዝን ይመስላል ካለህ እንትን አንጻር።
ወንድ ላይ በጣም
ወንዱ ፋራው ነው። ማርያም
እኔ አሁን ምለው ይሄ ፖድካስት ለወንዱ ነው የምለው፣ specially በቃ እንደዚህ አሁን relationship ላይ ሊገቡ ያሉ ልጆች የሆነ teenager ኦች አላውቅም ብቻ እነሱ በፍጹም በቃ እራሳችሁን ሁኑ። በቃ እራሳችሁን
ያለው የመጀመሪያ ቀን ቱርክም ይውሰድ የትም ይውሰድ
ያለው
ዛንዚባርም
ያለው እኮ ችግር እኮ የለም።
የፈለገ።
ያለው ግን አብዛኛው አለን ወይ ነው
ያለው ችግር ግን ምንድነው መሰለህ ነገ ከነገ ወዲያ አሁን ምንድነው የማይችል ነገር ውስጥ ሊገባ የሚያስብ ሰው ከሆነ ዛሬ ላይ በቃ በመጠኑ በቃ
ይተው ተው ብለናል። ተው አንተ ሰው ብያለሁ።
እንደውም ብዙ ነገር እንደውም ሲጀመር ስለ ትክክለኛ ነገር ካሰብክ ለምሳሌ ይሄ መጨረሻ አሁን እሱ ቅድም እንዳለው ይሄ ለሆነ ነገር ምናምን ለመፍታታት ምናምን ከሆነ ከ fancy ብትጀምር በቃ ያው እሱ እንዳለውን አንድ ወር መድበህ ከሆነ አንድ ወር ከዛ በላይ ያለውን ትግጣለህ 9 ወር።
እሱ ራሱ ገንዘቡ
ግን ትክክለኛ ነገር ይሄ መጨረሻው የሚያምር ነገር ከፈለግ ከዝቅተኛ ነው የሚጀመረው። By the way ያላቸው ሰዎች እኮ እንደዚህ እኮ አያደርጉም።
የምር የምነግርህ ነገር ያላቸው ሰዎች እንደዚህ ያደርጉ።
እንደውም እንደሌላቸው እንዲታወቅ
ምኑን ነው ምኑን ፈልጋ ነው የሚባለው ነገር ለማወቅ ያለው ሰው ሽሮ ቤትም ሊያስገባ ይችላል። ዝቅተኛ
አሁን የኔ ስጋት እኔ እንደዛ ነኝ።
ከየትኛው
ያለኝ ነው የሽሮ ቤቱ ምር መጠበቅ።
አንዴ ከሌ አንዴ ከሌ ሽሮ ምለው አውቀዋለሁ አካሄዱ። ግን እኔ የምር ነው የምር ሳወራ አሁን ለምሳሌ ለአራስ ልጅ ምናምን ነገር ስጋ ይጠቅመዋል አይደል? አሁን ነገሩ ነው የምልህ። አሁን ስጋ ይበላ ምናምን ነው ነገሩ ነው የምልህ።
ወተት
አገባ አሁን ስጋ ምናምን ገባ ሰውነት የተገነባ ምናምን ነገር ግን ልታጎርሰው አትችልም። ያን አራስ step አለው፣ process አለው። ወተቱን ጡቱ ምናምን ነው። እኛ ሁሉ ዘለን ገና ገና ትናንት ያወካትን ልጅ ይሁኑ ጭንቅ በቃ ማስጨነቅ ርችታ ቱዋ ታስደርግላታል። እሷም በቃ ከዛ ርችቱን ምን ደስ I love you።
Even እንኳን ግን የእውነት አሁን ባለፈው ሰምቼ ፍቺ ምናምን ከግማሽ percent ኡ አልፏል። 52 ይሁን እንደዚህ ብቻ ነገር ማለት እንደዚህ እኮ ነው። በቃ ገብቷል። ገና ልክ ትገባለች ምናምን ነገር ወንዱ በቃ አይተው የማታውቀው የሆነ ነገር ያሳያታል ምናምን በቃ ልላኳ በቃ ሽማግሌውን ምናምን እዛ ይባላል። ከገባ በኋላ በቃ ወይ እሱ በአመቱ ምናምን ለሌላዋ ካላኩ እያለ ነው ትደርስበት በቃ
ያው ሳትተዋወቅም መግባትም ነው። ሁለተኛ ይሄ ስል ችኩል ችኩልም እንላለን ይመስለኛል እኛ ወንዶች ገብቷል። የሆነ እንዳታመልጥህም ይሁን ምናምን መጥፊያም ልትሆን ትችላለች። ሁሉም ሴት ስል መጨረሻ ያምራል ማለት አይደለም እና ይሄ አለማገናዘብ ምናምን ምናምን ይጨመርበትና ካለው ነገር ጋር የ social media ውም ደግሞ ያነጉልሃል። አስበዋል። አንተ ቁጭ አድርገህ ካፌ ሻይ እየጋበዝካት ጓደኛዋ እንደዚህ ሻምፓኝ ደርድራ ምናምን ስታይ እሷም እንትን ትላለች። በዛ ላይ በሰባት ሚሪንዳ የምታከብረዋን ልጅ አንዱ ወስዶ እዛ ሰባት ምላክ ምናምን 14 አስተናጋጅ እንዲካባ ድፎ የምታውቀው ልጅ የምሬን ነው። ድፎ ምናምን በቃ ራሱ ተቆርሶ የሚመለስ ድፎ
አንዴ ምናምን
ተብሎ ሚሪንዳውም መጥቶ ነው ፖፕ ተሞልቶበት እንደዚህ ያደገችዋል። ይሄ ለመንካት የሚያሳሳ ኬክ አምጥቶ በቃ ህይወትን ነው የሚያመሰቃቅልብህ።
አይ ፖፕ።
እና ከባድ ነው እግዚአብሔር። እና አሁን በቃ እሱን ምናምን አንዱ ያቀምሳታል። አንተ ጋር ስትመጣ ሽሮ ምንድን ነው ሽሮ ትላለች። በጣም ከባድ ነው።
እና ይመስለኛል አሁን የኛ ጨዋታ ሊሆን ይችላል እንጂ አሁን high class ደግሞ ያሉ ሰዎች ደግሞ አሉ፣ ወንዶች ገባ አቅም ያላቸው ምናምን።
እንደው አንድ ጣል ቢደረግ
አሁን የኛን ወሬ ምናምን ሲሰሙ
ቸጋራ ምናምን።
አይ እነሱ ይገባቸዋል። ምክንያቱም እነሱ ሲያደርጉት ገብቷል normal ነገር ነው ለነሱ።
እሱማ
ይሄ ለሌለው ሰው ነው ይሄ ተአምር የሚሆነው።
እኛም እኮ አንዳንዴ እኮ
በቃ ቦርኮ ካደክ እንትኑ ሲደረደር አይኑ ይዞርብሃል ማለት ማንም ልትባል ትችላለህ። ከባድ ነው። ግን ያላቸው ሰዎች እንዳልኩ ነው። ለነሱ አሁን ይሄ በገንዘብ አይደለም ያችን ሴት የሚለኩት ገብቷል። በቃ አላቸው የሚችለውን ነገር እያደረገ ነው። ለሱ እኮ ምንም የተለየ ነገር የለውም። ግን ይሄ አሁን ከስም አንጠራም ብለናል ብለው እንትን የሚሉት በቃ ለነሱ ነው ተአምር ይሄ ነገር። ግን ገብቷል፣ አትዛለቅበትም። ደግሞ በዚህ ጊዜ ደግሞ ተአምር አትዘልቅ ወርም አትፈጅም።
በጣም አሁን በጣም ሁሉ ነገር ውድ ነው። አሁን ካፌ ገብተህ የሆነ ነገር አዘህ እራሱ በ2000 ብር ነው የምታወጣው። እንደቀልድ
ምን እንደበላ ሳታውቅ ጨጓራህም ጋር ሳይደርስ
ይሄ እንዲህ እያልክ እያልክ ወጥተህ ከፍለህ ወጥተሃል ምናምን ነገር እና ከባድ ነው በጣም። እና እንዳልናችሁ ለምትጀምሩ ለምትሄዱ አሁን የምታስቡት ሰው ወንዶች ካላችሁ እንደው ትንሽ እያደጋችሁ ያላችሁ ይሄ ማለት ከ18 ዓመት በላይ ማለት ነው።
ለእናታችሁ 2,000 ብሩን ስጡና ሳምንት አራት አይነት ምግብ
የእናታችሁ ጸሎት ጮርናቄ የምትወደዋል ይሰጣል።
አዎ። ሲቀጥል ደግሞ በጣም ራስን የመሆን ነገር የትም አይገኝም። ራስን መሆን በጣም የሚያስደስት ነገር ነው። ምክንያቱም ራስን ከሆንክ አንደኛ አትሳቀቅ፣ አትሸማቀቅ፣ ማናየኛትል ማናየኛትል እሷም ምንም ብታረግ በቃ ደግሞ የመጀመሪያ በደንብ የመጀመሪያ
ትረዳለች
አትጠብቅም። ትልቁ ነገር ደግሞ expectation ከሌላት life ላይ ምንም አይጎዳም።
እያየችም ከሆነ ነው የምልህ። በቃ ልታይ ለእሷ ላሳያት የምትል እንኳን ብትሆን ነው የምልህ። እሷ ምን ትላለች? አይ ትላለች። አይ እዚህ ቦታ እንሂድ፣ እዚህ ቦታ እንሂድ ትላለች።
በዛ ይመራዋል።
ደግሞ በነገራችን ላይ የማያውቁም መሳከስ ምናምን ይመስላል እንጂ በደንብ ነው የሚያውቁት።
ትክክለኛ ነገርህን ካወቁ በትክክል ነው
እኔ መቼም ቢሆን ወንድ ልጅ ሴት ልጅ አይፎግራት።
አይፎግርም።
ይሄ ምንም
በደንብ ነው የሚያውቁት።
በተለይ በ fancy በገንዘብ ደረጃ ምናምን ሹካ አቀማመጥህን አይታ ልትነግርህ ትችላለች።
ምንም እንደው አንተ ዝም ብለህ ትለፋለህ እንጂ ማለት ትጋጋጣለህ እንጂ በቃ ውሽ ነው የምትልህ።
እኔ አሁን ስለማልነግርህ ነው እንጂ ፊትህ ያስታውቃል።
በቃ ውይ ነው የምትልህ።
እንደዚህ ያለች
በቃ ይሄ ነው የምትልህ። ያ ስለሆነ መጋጋጡ አስፈላጊ አይደለም። ገባህ? ደግሞ ሚስት ደግሞ እኛ አሁን እኔ እንደ ግል መክረው ጊዜ ፖድካስት እንግዲህ አሳቢ ተጋረኛል ምን መክረው የአንድ ቀን የሁለት ቀን ጉዳይ እንዲሆን አንፈልግም። Especially ሴትና ወንድ ከሆኑ እግዚአብሔር ከፈቀደላቸው ቢዛለቁ በጣም ጥሩ ነው። እና በጣም አድካሚ ነገር ነው። ሰላምን ትሞክራለህ፣ ሰላምን ላይ ብርን ትጨርስና እሷን ቢት ትላለች፣ ቅድስት ጋር ትሄዳለህ።
ሰላም ግን ሰላም ለምን
ሚስትን ጠረው
ሰላም ለምን?
ከዛ ደግሞ እዛችኛው ጋር ደግሞ ስትሄድ የተሰበረ ልብ ባዶ ኪስ ይዘህ እሷን ደግሞ አፍርድ ቤት አበላና እሷ ደግሞ አንዱ ጋር ትሄዳለች።
በቃ እና energy ን ማጣት ነው። ከዛ የሆነ ሰዓት ስትባለ 30 ዓመት ላይ ነህ ግን በቃ ገና ነህ ምናምን።
ከገንዘቡም የለ ከሚስቱም የለ።
ግን እንዴት ነው የምታውቁት? አሁን ለምሳሌ relationship ላይ ሆናችሁ ሚስት የምትሆነው ሴት እንዴት ታውቃታለህ? አሁን ምን የሚባሉ ሰዎች አሉ። አይቻት በቃ ሚስቴ ምን ይላል እና ይላል ሚስት እንደሆነች በምንድን ነው የምታውቀው?
አሁን እንደዚህ ያለ ሰውዬ ከቅድሙ ከሳክሳሙ ጋር ነው አብረን ናቸው እንጂ እንደዚህ የታት ሚስት እንደሆነች የምታውቃት ሴት እኔ አላውቅም። ይኖራል ግን አሁንም ስለ አውቃለሁ ልትል አትችልም። እኔ አሁን አውቃለሁ አልልህም፣ ግን ከምታደርገው ድርጊት አንጻር ከምታሳልፈው ይሄ በቃ ከምታሳልፈው care ከምትሰጥህ ማለት እሱ ነው የሚያውቀው፣ ፈጣሪ ነው የሚያውቀው መጨረሻ ላይ መዛለቅ አለመዛለቅህን። ግን እስቲ ባትዛለቅ ራሱ እኮ relationship ላይ እኮ የምትሆንህና የማትሆንህ ሴት አለች።
ለምሳሌ
የምትሆንህን የምታውቀው በምታደርገው ድርጊት ነው። ለምሳሌ የምታገኘውን ገቢና የምታወጣውን ወጪ የምታመዛዝንልህ ሴት መሆን መቻል አለባት
ተው ምናምን ማለት
ማለት አለባት። ገብቷል። አንተ ራስህ እንደው በራስህ አጥፊ የሆነ ራሱ የሆነ ነገር ልታደርግ ስትል ገብቷል። በሄደችበት ሁሉንም ማስደሰት የማትሞክር ሴት ገብቷል አይደል? Priority የምታደርግህ አንተን ከ family ቀጥሎ አንተን የምታደርግህ ገብቷል። Life ነው ይሄ የ life ሁሉንም ስለ ደስታ ብቻ ሳይሆን problem ሟንም ምናምን ምናምኗንም የምታካፍል በቃ ይሄ የሆነ ነገር ሲፈጠር ገብቷል እንደዚህ እንደዚህ ተፈጠረ ብላ ምናምን በቃ ታውቀዋለህ እንጂ ይሄ
ግን አንዳንዱ ወንድ ደግሞ ምን እንደሆነ ታውቃለህ? ልክ ገና እንዳየ በቃ በአእምሮ አግብቷት በቃ ምናምን በቃ ጨርሷል። በቃ ገብቷል።
ሚዜ እየመረጠ
ውስጥ በቃ መረጣ ላይ ነው። በቃ የልጆች ስም አውጥቷል ምናምን ነገር እና ግን ውስጥ ላይ ከገባ በኋላም በቃ አዛ እንደሆነች እንኳን እያወቀ በቃ already እዛ ጋር አይምሮ በቃ ገብቷል። በሆነ ነገር አንዴ ተደፍኗል፣ ይከብደዋል እንትን ማለቱ መላቀቁ። ከዛ ይገባል ምናምን እንዲህ ልጅም መጥቶ ምናምን ፍቺም ውስጥ ምናምን የሚገባው እንደዛ ይመስለኛል።
ስለሚቸኩል ነው።
ሴቶች ደግሞ ማለት ነው በጣም እኔ አሁን የሴት አሁን ደግሞ ምን እንደሆነ ታውቃለህ፣ በጣም ያው የሚገራርም quality አላቸው፣ ግን አንዳንዴ ከሚያዩት ይልቅ በጣም ጆሮ አሁን እንደተባለው ማለት ነው በቃ ሴት ልጅ በጆሮ ምናምን ምናምን በቃ በጣም ለመሰከስ በቃ ቅርብ ናቸው። በቃ እንደዚህ እንደዚህ ምናምን ምናምን ነገር ካልክ ምናምን የሚነገራትን ነው ከምታየው ይልቅ ደግሞ የሚነገራት ነገር በጣም ይሸውዳታል። በቃ ገብቶሃል፣ እንዲህ አድርገን እንዲህ አድርገን ምናምን ነገር ይላታል። ተግባር ላይ ወፍ።
ግን እሱ አሁን ይኸውልህ በመሰማት ብቻ ሳይሆን እነሱ ደግሞ ያመዛዝነዋል ያልከውን ነገር ማድረግ አለማድረግህን። አንተ አሁን የሆነ ወይ ፈታ እያልክ ምናምን በሞቅታ ወይ በሆነ ነገር ምናምን ስክስ አድርገህ ነገር አታስታውሰውም ብለን ነፍታ ከነ ደቂቃው ትነግራለች። ምንም በቃ የምትበላው እኮ በዚህ ሳክሱ ላይ አይደለም ተግባሩ ላይ ስለሌለ
በድጋሚ ትሰክሳለህ።
ከዛ መጨረሻው ፍቺ ነው።
ምናምን ምናምን ከሆነ ግን
አቅምህንማ እኮ ያያሉ። በዚህ እኛ እኔ አሁን ቅድም እንዳልኩ ነው የሆነ አብዛኛው ጥፋት ያለብኝ ይመስለኛል እኔ ሳስብ ምክንያቱም ይረዱሃል ብዬ አስባለሁ።
ወንዶች።
በቃ አንዳንዴ ይመጣብሃል ስልህ እነሱም የሆነ ነገር ያያሉ፣ ያለህን ነገር ያያሉ። እንደ ሰውኛ የሚፈጠር ነገር አለ። ለምሳሌ የማይቀየር life ከሆነ በጣም ሊማረሩብህ የሆነ የማይሆን ነገር ሊናገሩ ምናምን ይችላል። ሁሌ መቼም አሪፍ ነው ምናምን አይባልም፣ ግን አብዛኛው ጊዜ ይረዱሃል ብዬ አስባለሁ። ብቻ ግን effort ትክክለኛ ይሁን።
ገብቷል። እሷ ጋር እዚህ ጋር የለኝም ብለህ የሆነ ነገር ምናምን ብለህ 6 ቀን ከሳምንቱ ከጓደኞች ጋር የምትዝናና ከሆነ ምኑን ትረዳለች?
ይሄ ልክ ነው።
ይሄ በፍጹም ልክ አይደለም። ግን ይሄ ሳክስም ስሰክስ አሁን ይሄ አይቻት አገባኋት ምናምን ምናምን ብለህ አንደኛ ልጃችሁ ላይ በቃ ለአንተ አይምሮ ውስጥ አርጅታችሁ ሞታችኋል። ከዛ ሌላ ደግሞ ትፈልጋለህ ደግሞ ድጋሚ።
ገና በስልክ ስሰማት በቃ ቁም ሳጥኗን አምጥታ መከፍ።
ሞቱ። አይ አይ አይ፣ ስለዚህ አሁን እንደዚህ አይነቱ የራሱን ህይወት አበላሽቶ የሌላም ሰው ይዞ ይጠፋል።
ለእሱ ሊሰራ ይችላል።
ግን ሊሰራ ይችላል።
ይሰራል። በአንድ ቀን ተዋውቆ
ዳጊ ጋር የሰራው እንደዛ ነው። ዳጊ አሁን እንዳያት ነው።
ለእኔ እንዳየዋት ነው ሚስቴ ያደረኳት። በቃ አንተ ቅድም እንዳልከው ሳልኩኝ አገቧት ወለድን እንዳልከው።
ልብ ግን ምን አለ?
ገና አይተህ ምናምን ወልደህ ጨርሰህ ነበር። ያው አሁን ወደዛ እየሄድክ ነው።
እንደሱ ሳይሆን በቃ ስልሽ አለ አይደለ የሚማርከ ነገር ከአንደበቷ ሆነ ከንግግሯ ምናምን በቃ ባገባት ብዬ የተመኘኋት ሴት ነበረች።
ከዛ ግን ስትቀርባትም እንደምትፈልገው አግኝታ አንተም ደግሞ ራስህን ሆነህ ነው የቀረብካት ምናምን።
እንደምፈልገው ሆነችልኝ።
አንተ ራስህን ሆነህ የቀረብካት።
እኔ በጭራሽ በጭራሽ።
በጣም ይሄ ያበደ ነገር።
አይ
ለመሰለህ አሁን እኔ እያወራንበት ያለው ስለሱ ስለሆነ የጠቀመኝም እሱ ነው ብዬ ነው የማስበው።
ዳጊ እንኳን በዚህ በኩል አላማት
እኔ ሆኜ ስለቀረብኳት ለሰላም እኔ ሆኜ ስለቀረብኳት ምንድነው ምንም ቢቸግረኝም ታውቃለች፣ ባገኝም ታውቃለች፣ ምንም ብሆን ማለት ነው። የመዝናናት ነገሩም ደግሞ እንደዛው ነው። በቃ እኛን የሚመጠነን ቦታ ነው ሄደን እንትን የምንለው እንጂ excess የመጀመሪያ ጊዜ ነይ ምናምን ብዬ እንትን ያልኳት ነገር የለም።
እኔ አሁን እዛ ዩኒቨርሲቲ ምናምን high school እያለሁ ስልክ ተቀብዬ call back ነበር የምልከው እንዲያውቁልኝ።
ማጣትን ማሊያ አደረከው።
Call back ትለቃለህ። በመጀመሪያ አምናበት ከደወለች ደወለች።
ነግሬሃለሁ እኮ እኔ ተቸግሬ ነው የኖርኩት ብያለሁ።
የፈጠረ
እንደውም ለሰው ምናምን ግን ያው እኔ ያው ችግር ቢሆን ለሰው ልኬ ነው። ካርዴ ምናምን ለሰው
ቢያንስ ደውለህ ደውዪልኝ ብለህ call me back።
ግን አንዳንዱ እኮ በጣም የቤተ ክርስቲያን ሰው ነኝ ራሱ እኮ ለማለት ደውሎ ቅዳሴ ላይ ነኝ ብሎ ይዘጋል እኮ። ራሱ ደውሎ ስም አልጠራም ስም አልጠራም።
አባ እየገቡ ነው።
ደውለህ
አይ የራሱ ሁሉ ሳክስ አስፈላጊ የለም ብዬ ነው አስበው እኔ።
ደግሞ ትገኛለህ።
ትገኛለህ እና ደግሞ ሚስት ራሱ እንድትመጣ እንደተባለው ነው። በጣም ትሳሳላለች፣ ታስብልሃለች። ገንዘብ ገንዘቧ ነው። ገባ የሆነ ብር ስትወጣ አይ ለምን share እናድርግ ምናምን የሚባል ነገር ይመጣል። ታውቀዋለህ፣ ሂደቷን ታውቀዋለህ። እና በቃ እቺ ነች ትላለህ። ሌሎቹ ግን
ደግሞ አንዴ ካዘኑልህ እኮ በቃ እናት
አንዴ ደዱ ሴት
የምር ሴት ከወደደች
ደስ
ለሴቶች ለአፍቃሪያን ለአፍቃሪያን ለእንብላው ሳይሆን ለሸምጥጠው ሳይሆን ለአፍቃሪያን ትልቅ ብላለህ።
ሴት ልጅ ካፈቀረች ምንም ጥያቄ የለም።
ትቀይራለች የሚለው በእውነት።
በደንብ በቃ በደንብ።
ሴት ልጅ በጣም ትልቅ energy ነች። በጣም በጣም ግን
በደንብ።
በተለይ
አቅም አላቸው አንተ የመለወጥም የመገልበጥም።
ለሁሉም በቃ ሁሉንም ነገር እውነት እንዴ በጣም እኮ እንዴ ወንድ ልጅ በቃ በጣም እኮ ጅል ነው።
እና በልጅነታችን በጣም ብዙ ተፎገረናል ብዬ አስባለሁ። በተለይ በሴቶች ተማሪ እያለን ምናምን በቃ ታፈቅራለህ፣ ረጅሟን ልጅ ታፈቅራለህ፣ እንደዚህ ፀጉሯ ረጅሟን የክላስዋን ቆንጆዋን በቃ እንደዚህ ሪባን ትዝ ይለኛል።
ምን ሜካፕ የለም።
በቃ እሷ ነች በቃ ጉድ ነው የምታስብለው ምናምን።
የሆነ እንትን ደብተር ላይ MA ምናምን ብለህ ምናምን በልብ
ሮዛ አበባ ላይ የሚለውን ጥቅስ
ሮዛ አበባ ላይ ሞኝ ተኝቻለሁ ገጥቻለሁ ምናምን ነገር የባቡር ዋሪ ገጨኝ ተረከዜን ሁሉም አወቀብኝ በሷ መተከዜን።
የመሰለ ልቤ ገብቶ አፍርቷል አበባ ግቢና ቀንጥሹ ማንም ሰው ሳይገባ።
እናቴ እስቲ ማስቲካ ሲበላ ይላል ቀጭ ቀጭ የነካ አንገቱ ይቀጭ።
በቃ
ጽፋችሁታል ላይ ደብዳቤ ደብዳቤ ምናምን ማርያም ጽፋችሁታል። እኔ እግዚአብሔር
በደንብ አንዴ እኔ ለአንድ ሰው ጽፌ አውቃለሁ።
እንዴ ጆኒማ
እሱ ደግሞ ደብተር ነበረው። እውነት ማርያም ደብተር ነበረው።
ማለት ሀሳብ ሲመጣለት ይጽፍና አሁን ታወቅ አይደል ከማን ጋር ነው የሚመሳሰለው ከማን ጋር ነው የሚመሳሰለው ይልና አገኘኋት ይላል፣ ይገለበጣል፣ ይሰጣል።
እኔ ሲባል የሰማሁት እኔ እንደውም የሰማሁት የዳጊ ደብዳቤ ተፈቃሪዋ ላይ ሳይሆን አድራሹ ላይ ነው የሚሰራው።
አንዴ እኔ ለሆነ ሰው ልሰጥ ሀሳብ ጠፍቶብኝ እስቲ share ምናምን ብዬ ክፍል ተቀበልኩት። ዳጊን ዳጊን ይለኛል ልቤ፣ ልጅቷን ከየት ላምጣት?
እቤት አለ የተቋረጠ እየጻፉ ከዛ የሆነ ጊዜ እንዲህ እያነሳሁ ማንበብ ጀመርኩኝ። ከዛ ላይ ዳጊ ነህ ፍቅር ነው አባ ነገር
እኔ እግዚአብሔር ቀልዴን አይደለም፣ ቀልዴን አይደለም።
እኔም ዳጊ ደብዳቤ በጣም ይባላል።
የዳጊ ደብዳቤ ማለት በቃ በጣም
ነይ እናቴ ዘሙት የስነ ጽሁፍ ሰው
ያበደ ነው።
የዳጊ ሌላ ጉዳይ ነው። የዳጊ በጣም በጣም በዛ ላይ ጽሁፈት በጣም ያምራል።
እመቤቴ በጣም የሚገርም ነው።
አይ ዮኒም ይደመም ነበር።
እኔ ማለት ነው ሲጽፍ ስቅ ስቅ እቻይኛውን ትንሽ ከዛ የዛኔ ያለቀስኩት ነው።
የዛኔ አሁን ያለቀስ
አሁን ራሱ ሲያወራ እንዲህ እያለ ካየሁ
የዛኔ ያለቀስኩት ነው። እንዴ በጣም ትንሽ እቺ ታስቸግረኛል። እግዚአብሔር ነው የምልህ የምር ማለት ቁጭ እንላለን አንዳንዴ አሁን ሊጽፍ ሲል ምናምን ታሪክ ይፈልጋል የሌለ ይመስጥሃል። ደስ ይላል እንደዚህ አይነት ደብዳቤ።
እንዲህ ግን እንትን ምናምን ታይ ነበር ማርያም እንዲህ በፊት እኔ እግዚአብሔርን ግን አሁን እንዲህ በህንድ ፊልም ምናምን ያደገ ሰው እኮ በጣም ፍቅር ላይ እኮ በጣም
እግዚአብሔር እድለኛ ናት ልጅቷ።
አይ እንደዚህም አላደኩም።
እንዲሁ በቃ ከላይ ነው ነው የምትል
አዎ እሱ የፍቅር ሰው ነው።
ከላይ በላይ ነው።
የፍቅር ሰው አስባል። እንደ ፊልም ደግሞ በይ በቃ እኛም ሰምጠናል።
እውነትም የፍቅር ሰው ኧረ እንኳንም አላየህ ማርያም section ይከተል እንዴ ሙሉ section
በጣም
ABC።
እናቴ በዛ ላይ በእውቀቱም እንትን ያለ ነው።
የዳጊ በጣም ከባድ ነበር። እንዴ እኔ በጣም ማረሳው የሆነች ልጅ ጋር እንዲህ ጓደኛ ነበርኩኝ high school እያለሁ፣ እኔ 10 እያለሁ እሷ 11 ምናምን እኔ ጠብሻለሁ።
10ኛ ክፍል
በጣም ያሳዝን ግን እግዚአብሔር ሁሉም አሁንማ ከስድስተኛ ክፍልም አለ።
እንግዲህ አሁን
አሁን እዚህ ስድስትማ ትዳር ነው ትቀልዳለህ።
አዎ
የሁለተኛ ክፍል ልጅ ሽማግሌ ልኮ አየዋል።
እንደውም ባልየው ከእሷ ጋር ምን አለ ምናምን ሰው ሌላ ወንድ
ስማ እና አሁን እንግዲህ ለጊዜ ፖድካስት ቤተሰቦቻችን ቤተሰብ ናቸው።
አዎ
አዎ
ደብቃቸው ነው ምን
አንደብቃቸው።
እውነት እውነት አልፏል።
ደብቃቸው እና እኔ አልፎ እና እኔ 10 ሆኜ እሷ 11 ጠብሻለሁ።
11
11 አይ እኔማ እንዴ እኔማ መልኬ ምናምን እኮ 12 ጠብ ያደርጋል
ሽቅብ
አይደል ወደኋላ የተጓተተ ፊት እንትን ስለሆነ ብዙ ስለደገመ
እንዴ አንተ ቀልድ እንዳይመስልህ በጣም ጠብ ጠብ ነው የማደርገው። ከዛ እንደ ያ ተፈጠረና 12 ደግሞ ያለው ልጅ አንዱ ልጅ ይወዳታል። ከዛ ለእኔ ቤታችን ቅርብ ስለነበር ከትምህርት ቤትና ቤታችን የፈጠነ ቤት ሄደና ቦርሳዬን አስቀምጬ እመጣና እሸኛታለሁ ነው ዳገት ከዛ 12ኛ ክፍል ያለው ልጅ መጣ።
Okay
ረጅም ነው፣ ከእሷም ከእኔም ይረዝማል። ታውቃለህ፣ ያቅታወቅኳ ለማን ልንገርህ
እሱ ደግሞ ያልጨቆነው ሰው የለም።
ከዛ ምን ቢያደርግ ጥሩ ነው? እንደዚህ አቀፈን
ለብለህ
እሷ እኮ ከእኔ ትረዝማለች፣ ረጅም ነች። ግን በቃ እኔ እንደዚህ ሁለቱን ና እንደዚህ አቀፈና የድሀ ፍቅር ወክ ይበዛዋል አለ።
ማረ ያሳል
እናቴ እናቴ
አስባ
እሱ ተናግሮ ሄደ። ይኸው እስከ ዛሬ አይምሮ የተመቶ እያወጣው
ወቅስ በላ በቃ ይመጣብኛል።
እኔ ከአይምሮ ሊጠፋ አልቻለም። ለዛ ከዛ በኋላ ነው ድህነትን ለማሸነፍ የምጥረው። ድቅ እንደዛ
አሁን አቤል መጥቶ አውቀው እንደዛ እንዳይል።
በቃ እንደዛ አስቡ። ከዛ ከሊሷ ጋር ሳናወራ ደረሰች ቦታዋ። እኔም በቃ
ቆይ እሱ በቃ እንደዛ ብሎ ሄደ ነው ወይስ
አዎ
እንደዚህ ነው ብሎ
በቃ point እኮ እሱ እኮ በቃ እኮ ነጥብ ጥሎ ነው የሄደው።
ባላ
ባልበላትም አስወድባ የ5-1 ጨዋታ ነገር ባልበላትም አስወደደበት።
አ አሳዱ ነበረ።
እያዩዋት ተወደደች፣ እያዩዋት ተወደደች። በሸንኮራ በምናምን ሸውዶ ልጅ በቃ
እኔ አሁን የሚገርም ማለት ነው ከ cousin ኦቼ ጋር ምናምን የሆነ እንደዚህ አይነት በቃ አላ ስለ relation ምናምን ነገር ሲያወሩኝ የሆነ በቃ ደስ አይለኝም ሳልረዳው ምናምን። እኛም እኮ ሁላችንም እኮ በጊዜያችን የደረስን ይመስለናል። ገብቷል። በቃ የምናውቅ ምናምን እስካሁን ድረስ ገብቷል።
በጣም
አሁን አምና በጣም ብዙ ነገር አውቃለሁ ብለህ የወሰንከው ውሳኔ ዘንድሮ ላይ ስታስበው ምን ሆኜ ነው ትላለህ። ገብቷል። አሁን አንዳንዴ እንደ ዘመናዊነትም ምናምን በቃ አላ በቃ አሪፍ ነው ሄጄ ጓደኛዋን እንዳገኝላት ምናምን ትፈልጋለህ። እኔ ግን በጣም ነው የሚያስጠላኝ። ማለት ለምን እንደሆነ ታውቃለህ? እስቲ ከ high school ጀምሮ ምናምን አንተም አፍቅራ እኔም አፍቅሬ ያለው ምናምን አይደል? እስቲ አለ Even እንኳን ደስታ ላይ የቀረቡት አሉ ገና ከ high school ጀምሮ ተገናኝተው ምናምን አብረው የቀጠሉ ማለት። ግን ብዙውን ታሪክ ይኸው እስቲ ምን ያህሎቻችንን እንዲህ ከ high school ጀምሮ ተፋቅረን ምናምን ነገር ወደ እንትን የገባ ነው። አሁን ደግሞ በቃ ልጅነቱ ምናምን ነገር ደግሞ ሲኖር አሁን እኔ መምከር የምፈልገው ማለት ያው አይፈቀርም አይወደድም ምናምን አይደለም፣ ሊወደድ ይችላል። ግን እንዲህ አትጨርሱ። በቃ ሰው እኮ ስንት ዓመትም እኮ አብሮ ሆኖ እኮ ስንት ነገር አስቦ ምናምን ነገር ምንም ያሰበበት ደረጃ ሳይደርስ ምናምን ይቋጫል። ግን አሁን በቃ እስቲ ከሆነ ይሆናል የሆነ ቢያንስ ውስጣቸው ላይ የሆነ ያህል percent 100% በቃ ከሱ ጋር ነው አብሬ የምሆነው ምናምን። በልጅነት ደግሞ ጊዜ ራስን እንኳን ለመመለስ ይከብዳል። የሆነ ሰው ወደ ምናምን እኔ አንተ የሆነ ጊዜ እግዚአብሔርን ነው እጄን እንዲህ ልገነጥለው እናቴ
እርቦ እርቦ
ምን ተፈጠረ መሰለህ፣ እግዚአብሔር ለማንም ያልተናገርኩትም ማለት ነው። እንትን ነው በቃ የሆነ ብቻ ወደ 10 11ኛ ክፍል ይሆን ምናምን ምናምን ነገር ማለት ነው። እና የዛኔ በቃ ኔትወርክ ምናምን ብዙ ምናምን በማይሰራ ስልክም ነበረን፣ ግን የሆነ ኔትወርክ ምናምን ውጭም ሆነ ምናምን አስሬ ምናምን ደውለህ የምታገኝበት የደወሉላቸው ምናምን በሚልበት ሰዓት እና የሆነ ሰፈር ምናምን የምንቆምበት ሱቅ ምናምን ነገር አለ ማለት ነው። ቤት ምናምን በቤት ስልክ ምናምን ትደውልልኛለች ምናምን ነገር ማለት ነው። ከዛ sister ተደወለን አቤል የለም ምናምን ሲባል በቃ ተፈልጌ sister ሮጥ ብላ ኧረ ስልክ እየፈለገ ነው ምናምን፣ ወይኔ ስልክ በቃ ሰፍ ብዬ ምናምን ጣጣ ምናምን ነገር ብዬ ሄጄ በጣም በቃ እንግዲህ በቃ አሪፍ mood ላይ ነኝ ምናምን ነገር ማለት hello ምናምን አቤት ሰላም ነው አለ አቤል፣ ያው ካሁን በኋላ እንዳትደውልልኝ ምን አይንህን ላየው አልፈልግም። እግዚአብሔር ቀን እኮ አብረን የነበርን ምናምን ምናምን ነገር ማለት ምንም ከዛ በኋላ ነው በእርግጥ ነገሩን አውቄዋለሁ። እሷም የማየውን ነገር አውቃ ምናምን ይቅርታ ምናምን ተባብለናል። ግን በሰዓቱ በቃ የሌለ ነገር ውስጥ ነው የገባሁት። በቃ እግዚአብሔርን የሆነ ፎንቃ ብዬ እንግዲህ እኮ በቃ ላገባት እኮ ማስባት አይነት ሴት ነበረች የዛኔ ስለባል ካሁን በኋላ አይንህን እንዳላየው እንዳትደውልልኝና ምንም ሳታውቅ እንኳን የሆነ ምክንያት እንኳን ሳይነገር ማለት ነው እንደዚህ እንኳን አለ እና በጣም በቃ አዛሙድ ውስጥ በቃ ትምህርት ቤት መሄድ የዛኔ አንድ ሄጄ
ጥሬ ስጋ ሊበላ ነበረ።
እንዴት አረ እናረኩ እንጂ
በቃ የሆነ ተናድጄ ምናምን በቃ ምን ላርግ ማለት ነው በቃ አላ እንዴ በቃ ጋርኩት ነው እግዚአብሔር
እና ነከስከው
ሚጥሚጣ ሲል ነው ትዝ ያለው።
እንዴ የእውነቴን ነው የምልህ። እና አሁን የዛኔ በቃ እኔ እንግዲህ የሚመስለኝ እንደነገርኩ ነው በቃ ማገባት ምን ምላት ምናምን ምናምን ነው በቃ ብዙ ነገር እንትን ብዬ እና አሁንም ያሉት አለ አይደለ በቃ እንዳይሆኑ ፈልጋለሁ። በቃ ገብቶሃል። እና ገና በዚህ እድሜ ጀምሮ የሚደረግ
እኔ ግን ትልቅ ማስበው ግን ምንድነው teenager ኦች ለምሳሌ ከ18 በላይ ካሉ 19 20 ካሉ ራሳቸውን invest ቢያደርጉ ወንዱ ጂም ቢገባ
እውነት እውነትሽን ነው። እግዚአብሔር
እመቤቴን አሁን ለምሳሌ 19 ዓመቱ ቢሆን 3 ዓመት ብትሰራ እኮ 22 ዓመቱ አይደል? በ2 ዓመቱ ሌላ ጉዳይ ውስጥ ነው። Physical ኡ ጥሩ፣ ጤንነቱ ጥሩ። ከዛ ላይ ትፈለጋለህ፣ ትመረጣለህ። ዝግጁ ነው። ድክምክም ያልክ ልጅ አትሆንም። በቃ ገባ ከኩዮች የሆነ ነገር ነህ ምናምን። እኔ አሁን ያለው social media ላይ ምናምን ነገር ልጆች ናቸው ምናምን ስፖርት ይሰራሉ ምናምን ምን አይነት mentality ነው እላለሁ። እኔ አሁን ጂም የጀመርኩት በጣም የሆነ ቆይቼ ነው። ገባ ኳስ ላይ ነበርኩ ምናምን ነገር ግን ማን ሰው ይመክረኝ ይላሉ። በዛ እድሜ ላይ አሁን 12ኛ ክፍል ላይ ብጀምር ጂም ወይ ዩኒቨርሲቲ ስገባ ብጀምር ምናምን የሆነ ነገር
እሱ ራሱ የሆነ እንጀራ ሊሆን ይችላል እኮ።
ጂም ብቻ ሳይሆን ይሄ የምትፈልገው ነገር ይሄ ሁላችንም ሁሉም ሰው በትምህርት እየተማርክም ሆኖ ሁላችንም ብዙ የተለያየ ነገር እኔ የምፈልገው ሌላ ነው፣ አንተ የምትፈልገው ሌላ ነው።
ራስህ ላይ
ሁላችንም አለ። ይሄ እኛ ጋር ያልተለመደ ነገር ይሄ ራስ ላይ እየሰራ ይሄ ከትምህርት ጎን ለጎን income የሚሆን ወንድ ሆነ ገብቷል። እኛ የሆነ ሰዓት ላይ struggle ላይ የገባ ነው ምንድነው አገባብና አወጣጡ ስለ አወጣጣችን ይሄ የመኪና በር ነው፣ ገንዘብ የምታገኘው እንደ ሰው በር ነው። ገብቷል። አይመጣጠንም። እና ራስ ላይ ሰርተህ income ለማምጣት ገብቷል። ጂም ብቻ ሳይሆን ይሄ ያለ አይደለ social ነገር ላይ life ላይ ከ family ጋር ያለህ ነገር ላይ ምናምን ሁሉም ነገር ላይ በምትችለው ብቻ እምነትህም ላይ ምናምን ሴቶቹም ቢሆን ገብቷል እየተማረች ይሄ income አሁን ይሄ በ social media ብዙ ነገር ይሰራል።
ከፈጣሪ ጋር
ገብቷል አይደል? እንደ አዛ ነገሩ እና ሴቷም ራሷ ላይ ስትሰራ ገብቷል አሪፍ ነገር ስትሆን አሪፍ ነገር attract ታደርጋለህ። By the way ይሄ የወረደ ስትሆን የወረደ ነገር ነው attract የምታደርገው። Social media ላይ አሁን እነሱ የሚያጠፉት time ገብቷል፣ በጣም ብዙ ነው። አሁን teenage ስትሆን ከ class ትገባለህ ምናምን የሆነ ነገር ነው በቃ ያው ታጠናለህም ትንሽ ሰዓት፣ አብዛኛው ሰዓታቸው free time አላቸው እነሱ። ትምህርት ቤትም ምናምን የሚጠቀሙበት case ይኖራል። ገብቷል። ያንን ነገር እንደ እውቀት ማግኘት ቋንቋም ቢሆን አሪፍ ነው። ገብቷል። ምንም ነገር ከዛ mentality ያችን ስለ mentality የተስተካከለ generation ሲመጣ relationship ኡም እየተስተካከለ ይመጣል። ለትዳር የምታስበው ሀሳብ፣ social media ን አጠቃቀምህ፣ መጥፎ ነገር ሲፈጠር react የምታደርግበት ነገር ምናምን እየተስተካከለ ይመጣል። አንዳንዴ እኛ ሳንበስል አለ ግን እግዚአብሔር ይመስገን መጥፎ ቦታ ላይ ባትደርስም ይሄ ቁጭ ብለን በእኛ ሰዓት ያን ያህል social media አልነበረም፣ ግን ቢሆንም የሆነ የሆነ ነገር እንጠቀም ነበር። ገብቷል። ያንን ነገር እንደ እውቀት መያዣ ወይ እሱ እንዳለው ጂም ሰዓት ቁጭ የምንልበትን ሰፈር ጂም ብንሰራበት ምናምን ራስ ላይ የሆነ የሆነ ነገር ብታደርግ ገብቷል፣ አዋዋልህም ይቀየራል። ገባህ አይደል? ከምትውልበት ትንሽ ወጣ ትላለህ። እዛ ቦታ ላይ የምታገኛትም ሴት እንትን የሆነ ገብቷል። እሷም ደግሞ ራሷ ላይ እየሰራች ሲሆን ይሄ ቅድም እንዳልነው በብልጭልጩም በሳክሱም አንተም ሰክሰህ እንደማትዘልቅ አይምሮ ያውቀዋል። ገብቷል። ይሄ ሳክሱን እያየህ ስታድግ ነው real ይመስልህና ወይ social media ላይ ወይ ሰው እያየህ ግን ራስህ ላይ ይሄ improve አድርገህ ራስህ ምናምን በስፖርት፣ በእውቀት፣ በንባብ፣ በምን በእምነትህ ምናምን አድርገህ እንትን ስትል ገብቶሃል። አንተም አትሰክስም፣ የምታገኛትም ልጅ የምትሰከስ አትሆንብህም። ገባህ? Life ላይ ስኬት እንትን ትላለህ እና ሁሉም ነገር ደግሞ አንተ እንዳልከው ከራስ ቢጀምር አሪፍ ነው። ገብቶሃል? ይሄ አሁን እንደዚህ አትሰክሱ ምን አትበሉ ምን አትበሉ ምናምን ምናምን ብለህ ሴቷ ጋር ሳይሆን ራስህንም አትሰክስ። ሳክስ ከራስ ነው የሚጀምረው። ገብቶሃል? አሁን እኛ እንደዚህ በቃ impact ምናምን ቆይ ነገ እሰራዋለሁ ከነገ ወዲያ እየሰከስክ ይኸው እዚህ ጋር ደርሰሃል። ገብቶሃል? በቃ አሰራም ከዚህ በኋላ ወይ ልትሰራ ትችላለህ። አሁን 18 19 ላይ ደግሞ ስትሆን ይሄ አሳሳቢነቱ ይቀንሳል። የ life ገብቷል። ነገ ምን ሆናለሁ ምናምን እንደኛ አትሆንም። ቤተሰብ ላይ ነህ ወጪ ምናምን አይልም። ግን ገብቷል አይደል? አሁን high school ላይ ያሉ ልጆች እንደውም እኔ ስለ ጨርሰው ምናምን የሆነ ከ18 ዓመት በኋላ ራሳቸውን ወደ መቻል የሚደርሱበትን ነገር እያመቻቹ ቢሄዱ በራሳቸው ከ family ም ጋር ገብቷል። አይከብድም። ከትንሽ ነገር ከጀመርከው አይከብድም። 1000 ብር ለማጥፋት አይከብድማ። ለማግኘት ሊከብድ ይችላል። ቀስ እያልክ ግን ትሞላዋለህ። ገብቷል። ራስህ ላይ የምትሰራ ከሆነ እርግጠኛ ነኝ ያን ያህልም እኛ የተሸወድነውንም ሽወዳ በ life ም በሴትም በምኑም አይሸወድም።
አሁን ያው ዋና እንትኑም እኛ የተሸወርነውን አሁን ቢያንስ
እንዳይሸወዱ ነው።
እዚህ ላይ እዚህ time ላይ ደግሞ ይብሳል።
እኔ ሁሌ የምለው
ደግሞ እኛ እንኳን እንደዛ ተቆጣጠሩን ምናምን በምንልበት ሰዓት ላይ እንደዚህ ከሆነ የአሁኑ ደግሞ ያው ታውቀዋለህ በቃ
የሚነጋገሩት ምናምንና ያንን ነገር ደግሞ እንደ
ብዙ ነገርም ደግሞ አሁን እኮ እኛ እኮ even አሁን social media ከየሆነ ከዘጠነኛ ከ10ኛ ክፍል በኋላ ምናምን ለምደነው አሁን መላቀቅ እንኳን እስከሚያቅተን ድረስ ነው ማለት ነው። አስተሳሰባችን ምናምን ላይ ብዙ ነገር አምጥቶብናል። የአሁኑ ደግሞ በጣም ብዙ በቃ የማያዩት ነገር የለም። አሁን አንተ ቲክቶክ ላይ እንግዲህ ሳለው በቃ የሆነ ስንት አይነት ነገር አለ። የሆነ ጥሩም ነገር ቢኖር በጣም ብዙ ነገር በቃ እንትን የማይሆን ነው።
ቅድም ያልኩህም አሁን ራስህ ላይ ስትሰራ እንደዛ አይነት ጥፋቶችን ላታጠፋ ትችላለህ። ገብቶሃል? በፍቅረኝነት ብዙ ነገር ሊፈጠር ይችላል። ብዙ አይነት life ልታሳልፍ ትችላለህ። አሁን ግን እንደዚህ ይሄ ራስህን እስከ ማቃለል ምናምን ምናምን ደረጃ የምትደርሰውን ላትደርስ ትችላለህ። ገብቶሃል? ወንዱም ደግሞ እንደው እንትን አይበልና እንደዚህ አይነት ነገር ላይ ተልኮለት እንኳን ቢሆን እንደዚህ ገሃድ የማውጣት ደረጃ ላይ ላትደርስ ትችላለህ። ገብቶሃል? አሁን ይሄ ማንንም እኔ እንጃ ማንንም የሚጠቅም ነገር አይደለም። እና ይሄ እንደዚህ አይነት ነገር ደግሞ የሚፈጠረው መሀይም አይነት አኗኗር ኖረህ ስታድግ ነው። ገብቶሃል? እኔ ያንተን ገመና አውጥቼ በዘራ ምናልባት አንተ ሊሳቅብህና አንተ ላይ ሊቀለድ ይችላል። Life ኤ ላይ ለእኔ ምንም የሚጨምረው ነገር የለም። ገብቶሃል? ይሄ ሁሉ ነገር የሚመጣው ምንድን ነው? የምታሳልፈው ጊዜ፣ የምትውለው አዋዋል ገብቶሃል? ግዴታ ይሄ አሪፍ አሪፍ ቦታ መሄድ ምናምን ምናምን እኮ አይደለም። አስተሳሰብህን ራሱ አስተሳሰብ ላይ መስራት ራሱ በጣም ትልቅ ነገር ገብቶሃል? ምንም አይነት ስህተት አሁን የሚመጣው ከራስህ ነው። የጓደኝነት ስህተት ሊመጣ የሚችለው እኔ እዚህ ጋር በምሰራው foul ነው። ገብቶሃል? አሁን ለምሳሌ አንድ ጓደኝነት ረዥም ሰዓት ሊቆይ የሚችለው በመግባባት ነው እንጂ ባለማጥፋት አይደለም። ግን ጥፋትን ላለመስራት አስተሳሰብን መስተካከል መቻል አለበት። ሰውነህና ደግሞ ጥፋት ትሰራለህ። እናንተ ደግሞ እኔን ለመረዳት አስተሳሰባችሁ ሊስተካከል ይገባል። ገብቶሃል እንጂ እኔ አንድ ጥፋት አንተም አንድ ጥፋት አጥፍተህ ተላልቀህ ታልፋለህ።
ገብቷል። አሁንም ያሉ ጀነሬሽኖችም በጣም ለእነሱ እንደውም ብዙ ነገር ቀላል ነው። Family አያካብድም እንዴ። አንተ እኮ በእኛ ጊዜ ፍቅር ይዞኛል ብለህ ዘፈን አትዘፍንም እኮ ቤት ውስጥ አይደለም የአስቴርን ዘፈን አትዘፍንም።
ፍቅር ፍቅር
እንዴት ትላለች?
አዎ ጭራሽ ምግብ አልበላም ካልክ አሃ ምናምን ነው እኮ የምትባለው።
ተዋወቁት
ፍቅር ምናምን ገብቶሃል።
እቺ ነገር
አዎ አሁን ግን እኔ አሁን በቤት ራሱ በ sister ራሱ ሳይ እሷ አሁን ከ family ጋር የምትግባባበት ከኔ ጋር የምትግባባበት ነገር እና እኔ ከነሱ ጋር የነበረኝ አንድ አይደለም። ስለዚህ ይሄን ነገር ለአሪፍ advantage መጠቀም ትችላለህ። ገብቶሃል። ከ family ጋር እንደዚህ መነጋገር እስከቻልክ ድረስ ለመፈንዳት መሆን የለበትም።
እውነትሽን ነው።
በቃ አሁን ለምሳሌ family ፈቀደልኝ በቃ እወጣለሁኝ ምናምን ከሚሆን እንደዚህ እንደዚህ ላደርግ ነው already እንደምትወጣ ካወቁ ያን ያህል ንግግር ላይ ከደረስክ ስለ life መጠየቅ። እኔም ብዙ ነገር እናቴን ነው የማማክራት። የፈለገ አርደኛም ብትሆን ገብቷል። ስትቆጣ አይምሮ ይመለሳል። ጥፋትም ከሆነ ትክክለኛም ነገር ከሆነ ደግሞ አሪፍ ይሆንልሃል። እንደዛ እያደረጉ አሁን ያሉት ቢያድጉ ራሳቸው ላይ ቢሰሩ ምን ቢሉ በቃ ገብቶሃል። የሆነ ሰዓት ምክርም motivation ም ምናምንም የማያስፈልግበት ጊዜ ላይ ነው የምንደርሰው። ለምን ራስን ካስተካከልክ አጠገብ ያለውን ሰው ታስተካክላለህ። አጠገብ ያለው ሰው ደግሞ ያንተን ጎደሎ ይሞላል። በ relation ም በስራ በጓደኝነትም በኑሮ አትዝናና ምናምን አይባልም። ግን አይምሮ እያለህ አይምሮህ በስሎ ስትዝናና ደስ ይላል። ገብቶሃል። 1000 ብር ኖሮ 3000 ብር አጥፍተህ የምትገባ ከሆንክ ሴቷ ላይ መፍረድ ይከብዳል። በቃ አንተ አጥፊ ነህ። ገብቶሃል። ግን ያንን አመዛዝነህ ምን ብለህ የምትኖር ከሆነ አሪፍ ነገር ላይ እንትን ትላለህ።
ትጁ እንደዚህ ይናገራል።
ተናጋሪ ነህ ጆኒ።
እቺ አንዴ ልድገማት መጀመሪያ።
አፈዘዘኝ እኮ።
እናቴ ነው ከተትከኝ ነው ቦታ ላይ።
አዎ። እና ዋናው point ይሄ ነው። በቃ ራስ ላይ invest ማድረግ ነው የመሰለ ነገር የለም። ፍቅረኛ ምናምን በጣም የሚመጣ ነገር ነው።
ኧረ በራሱ ሰዓት ይመጣል።
በራሱ በጣም የሚመጣ ነገር ነው። እና እኔ አሁን ጂም ያልኩት እንደ መሰል አሁን ሌሎቹ ነገር ወይ ብር ሊጠይቁ ይችላሉ። ገባ? ከቤተሰብ ብር ሊያስክ ትምህርት ቋንቋ ከሆነ አለ ገባ? ቤተሰብ ኢንተርኔት አለ፣ ኢንተርኔቱ አለ በደንብ።
አሁን ደግሞ ኢንተርኔት social media እኮ አንተ
እና ስፖርት ግን ጂም ግን የሰውነት ብቻ የለም ጉዳዩ፣ የ mental ጉዳይ ነው ስፖርት። እና ስትሰራ ክብር ታውቃለህ፣ ለራስ ያለን ክብር ታውቃለህ። ሰውነት በተለወጠ ቁጥር ለካ እችላለሁ ትላለህ። አሁን ሰው ይመስለው muscle እንደዚህ ምናምን ስላከልኩ ምናምን አይደለም። በቃ አይምሮ ላይ ነው በቃ የሚጫወተው ስፖርት፣ especially gym አይምሮ ላይ ነው የሚጫወትብህ። ራስን update እያደረክ ነው የምትሄደው። ትንሽ ነገር ብጥስ ስትል ምናምን በቃ ገባ ገዝተው ምናምን አይደለም የምታደርገው፣ ገባ ሰርተህ ነው። እና ሴቱም ወንዱ የሆነ ጂም ሩጫም ቢሆን እንቅስቃሴ ምናምን በጣም ወሳኝነት አለው።
እንቅስቃሴ
ራስ ላይ invest ማለት ያ ነው። ራስ ስትስተካከል ራሱ ደግሞ ይመራል። ስትስተካከል በቃ አሁን ደግሞ እችን ደግሞ አድርጋ እችን ደግሞ አድርጋ ይላል። እና በጣም ብዙ ጊዜ እንዳላቸው ይሰማኛል። ግን ያን ጊዜ ግን በጣም አሁን ለምሳሌ አቢሲኒያ ባንክ ገባ በዛ ጊዜ ስለጀመረ ነው።
መጠቀም
በቃ የሆነ የልጅነታችን ይመስለኛል ገባ ልጅ ሆነን የጀመርነው ምናምን ራሳችን ላይ የሆነ ነገር አድርገናል ብዬ አስባለሁ። ምክንያቱም እዚህም ያደረሰኝ አቢሲኒያ ቫይን ነው፣ ማንም አይደለም።
አዎ እውነት ነው።
በገባ አቤልም ቶሚም ናቸው። በቃ ብቻ እዚህ ግን ከመሬት ተነስተህ ምናምን የሆነ ነገር አታደርግም። ገባ ያ ባይኖር ኖሮ አቢሲኒያ ቫይን ባይኖር ኖሮ የሆነ ነገር አይ እንዴት ይኖራል?
ይሄም እዚህ ጋርም አሁንም አይኖርም ነበር።
በቃ ማን ሆነ ታደርገዋለህ? ገባ የትኛውስ fan base ነው የሚሰማ? ገባ ማንም አይኖርም ነበር። ግን በልጅነት ገባ video maker ራስ ከሆንክ በቃ የሆነ መሞከር የሆነ ነገር ከሆንክ የሆነ በቃ በምችለው በቃ የሆነ ነገር ማድረግ በጣም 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 ወሳኝነት አለው።
በምትችለው ነገር
እና ሴቶቹ ወንዶቹ በደንብ ተራ በተራ
ወላጅም ስለ ወላጅም ትምህርት ብቻ ሳይሆን
አይ በዛ ጊዜ ወላጅ እኮ አትልም። በዛ ጊዜ እኮ
አይ አሁን አሁን ላሉት አሁን ላሉት ወላጅ
አይ አሁን ላይ አሁን አንዳንድ ወላጅ አላየ ስልክ ምናምን pattern ወይ ስለከፈተ ወይ የሆነ ነገር ስላደረገ ውይ ይሄ ልጅ ጨረሰ ምን አይነት ጭንቅላት ነው ምናምን እንግሊዘኛ ስለወራች ምናምን ነገር በቃ ይሄ ልጅ በቃ እኔ እንጃ ምናምን ይላል።
እኔ በጣም እንደዚህ በጣም በስልክ ጉዳይ አይመስልም።
በስልክ ጉዳይ ወላጅ ትልቅ ጥፋት አለበት።
በስልክ በጣም በጣም
ከዛ በላይ ግን እኔ የምልህ አሁን ትምህርት ብቻ መንገድ እንደማይሆን ማለት እኛ ሀገር ላይ በደንብ ያየን ይመስለኛል።
እሱንም
በቂ እይታ አይማሩ ምናምን ምናምን ሳይሆን ትምህርት መቀጠል ያለበት ነገር ነው። ስለ አሪፍ ነገር ነው። ግን ጎን ለጎን አሁን ውጭ ሀገር ብዙ አይነት field ኦች ብዙ አሪፍ ቦታ ላይ የደረሱ እንትኖችን ይሄ biography ያቸውን ምናምን ምናምን ስታይ ህፃን እያሉ ምናምን ያን ነገር እያደረጉ ነው እያደጉ የመጡት እና ለእነሱ ትልቅ ሲሆኑ ያ ነገር በጣም ቀላል ነገር ነው።
በኳስ እንኳን
ገብቷል። ኳስን የሚወድ ከሆነ በቃ ትምህርቱ ጋር በማይጋጭ መልኩ
አሁን እኔ አሁን ባትነካ እኔ አሁን ሆድ ይብሰኝ እንዲህ ስትሉ እኔ አሁን ኳሶች ነው የምፈልገው።
ግን አሁንም የአሁንም ልጅ አሁን ኢትዮጵያ ውስጥ በኳስ በኩል ደግሞ ካልከው የአሁንም ልጅ ምንም ከአንተ የተለየ ምንም
አይደለማ።
የሆነ
የአሁኑ እኮ ችግር የሚሆነው ምንድነው? እንትኑ ነዋ፣ ፕሬዚዳንቱና ምክትል ፕሬዚዳንቱ።
በቃ ከግባ ካለ post ታደርጋለህ።
ዛሬ ከኔ ጋር ናችሁ ትባላለህ።
ግን ምንድነው እኔ አሁን ኳስ ተጫዋች ነው መሆን ፈልገው። እኔ ይሄ ሰፈር ያውቃል፣ እግዚአብሔር ነው የምልህ። ይሄ ልጅ በቃ እየተባልኩ አሁን ያለበት ነገር ጥሩ ነው። ሰፈር ስሄድ ነው የሚሉት፣ ይሄ ልጅ በቃ ከሸፈ።
በቁምጣ
በማሊያ ቀረ።
ማርያምን ነው የምልህ። በቃ አሁን የአባቴ ጓደኞች ነገር በቃ ያዝኑልኛል ሳይዩኝ
እዛኔ ራሱ
ምን እየሰራ ነው ምናምን ገባ እና ያለን እኮ ይላሉ።
ስትሄድ አንካሳ ነው እንዴ የምትሆነው?
ማን አስሞክሮት?
በቃ እና ይኸውልህ እንትን እኮ ገባ እና ያለን እኮ ሚዲያ ላይ ምናምን ነገር ግን ምናምን እና እኔ አሁን በቃ ቤተሰብ እኔ ቤተሰብ ልል የምችለው ነገር ምንድን ነው?
አግዟቸው።
ልጆችን አግዟቸው። እኔ እመኑ፣ passion ኣቸውን ይዋቸው። ልጃችሁ ምን ላይ ነው የሚያተኩረው? ምን ላይ ነው የሚያዳብረው? እኔ አሁን ኳስ ተጫዋች የሚሆነውን ልጅ የሚፈልገውን ልጅ እንደዚህ አንገቱ ሲታነቅና ዶክተር ይሆናል። ከዛ ኦፕራሲዮን ሊያደርግ ሲል ልቡ ዱብ ሲል ላንቀርቅበው ገባ ገባ አሚር
ከባድ ነው።
ድም ሲል በቃ ያምረዋል። በቃ ላንቀርቅበው ይላል።
እንዴ?
ዘፋኙንም እንደዚህ ወስደው ኢንጂነር ያደርጉታል። በቃ እንዲህ እያለ
ፌሮ ይዞ ዲጄ የሚሆነውን ፓይለት አድርገው አስሩ
ፌሮ ይዞ በቃ ቀኑ ሙሉ ደግሞ ይሄ አይሆንም። ቤተሰብ እነሱ ይፈልጉታል፣ ለመጦር ይፈልጋሉ ምናምን ነገር። እኔ ቤተሰብ ወላጆች ለመጦር ከፈለጋችሁ፣ ልጃችሁ ትልቅ ቦታ እንዲደርስ ከፈለጋችሁ ምንድነው ልጁ passion ኑ?
የሚችለው?
ትምህርት ከሆነ እሰየው፣ ጠንክሮ ይማር። ካልሆነ ግን አስገቡት በቃ የሚፈልገው ላይ። ያኔ እናንተም አሁን ትታነቃለህ። ኢንጂነር አሁን ስንት ኢንጂነር ነው ያለው በእኛ ጊዜ? አሁን የኛ
አሁን እንትን ያልኩበት
አይ የሚጠሉትንም እየሰሩ ስለሆነ እኮ ነው። አንዳንዱ ህንጻ ይሰምጣል። እግዚአብሔር እኛ ካምፓስ እያለን ማለት ነው በሆነ ቀናት የሚሰምጥ እንትን ነበር፣ dorm ነበር እና ከአንድ አመት ተምረን እረፍት ሄደን ስንመለስ ምድሩ የለም።
ስንት ህንጻ ነው የሰመጠው?
ማርያምን ነው የምልህ የለም፣ በቃ ይገባል።
ከአንደኛ ፎቅ በመስኮት ነው የምገባው።
የሆነ ጊዜ ስሜት ትዝ አይልም? ጣሪያው ቀረ፣ በቃ ጣሪያው ነው ያለው። ገባ። አሁን እሱ እርግጠኛ ነኝ ሌላ ነው field ኡ፣ ወይ ዲጄ ወይ ዘፋኝ ነው ወይ የሆነ ነገር ነው ሀሳቡ። በቃ የዞረበት ነው ይዛ ዙሮ ሰራ። አንዳንዱ ደረጃ በውጭ በኩል ያደርግልሃል፣ በር የለውም። እግዚአብሔር
ይሄ ስትለው ግባ ይላል።
አንተ እንትን እንቅፋት መጥቶ ሄደ ሰገራ ካልሰጠህ የሚል ዶክተር ይመጣል። ያው በቃ እግርህን ኳስ ተጫዋች ነው፣ እግርህን ሲያዩ ተናደደ፣ ሰገራ ሰጠህ። ከባድ ያለ field ኡ እየገባ
እና በጣም እና ይመስለኛል especially በእኛ ጊዜ ይሄ 90ዎቹ በጣም በቃ ቤተሰብ በትምህርት የሚታመነው፣ ትምህርት ተማሩ። አሁን የኔ እናት ዶክተር እንደሆነ ነው ፈልገው፣ ዶክተር አንተማ ጭራሽ እንትን መርጥ ስታረግ ታምራለህ ትለኛለች። ዶክተር በቃ ዶክተር ዶክተር። ግን እኔ አንድ ቀን ቁጭ አድርጌ ነገርኳት እና እኔ የዶክተር አቅሙ የለኝም። 8 ዓመት መማር 7 ዓመት መማር አቅሙ የለኝም። በዛ ልክም ጎበዝም አይደለም ዶክተር ለመሆን። እኔ የምችለው እኔ የምፈልገውም ሳይኮሎጂ መማር ነው። በቃ ሳይኮሎጂ ነው። 3 ዓመቷን ተምሬ የፈጠነ መወደው ላይ ትንሽ መንጋጫ ነበር ቤተሰቤ ላይ፣ ግን ምን ጤፍም ስታስገባ በርበሬም ስትል ይሄ ልጅ
ምን ታደርጋለህ?
በአንዳንድ ኪሎ በአንዳንድ ኪሎ
በአንዳንድ ኪሎ
ገባ የሆነ ነገር አለ። አሁን ይፈልጉት ያደርገዋል። ዶክተር ታደርጋለች እናት ወይ አባት ያደርጉና አንተ ተሰቃይተህ ኢንጂነር ትሆናለህ። ተሰቃይተህ አያውቁትም። ከዛ ላይ እንደዚህ በትግል ኢንጂነር ያደርገዋል፣ ዶክተር ያደርገዋል። ከዛ በኋላ አንተ አያውቁትም እዛ ያለውን struggle። እኔ ዩኒቨርሲቲ ማለት ነው ሌላ እንትን ላይ ከሆነ አላውቅም፣ ሌላ ፕሮግራም ማውራት ካለብን አላውቅም። ግን ዩኒቨርሲቲ ላይ ማለት ነው እንዲህ እያልኩ አልቅሻለሁ።
ይወራል።
ጫካ ውስጥ አዲስ አበባ ዩኒቨርሲቲ ውስጥ ያው research defense ነበረኝ።
በውጤት ምናምን።
እሄዳለሁ። አስተማሪዋ ተው ተው፣ እኔ ቀኑ ሙሉ ነው አድሬ library በቀይ እስክሪብቶ እንደዚህ እንዲህ።
ትዝ አይልም እዛ TD technical drawing ምናምን እግዚአብሔር ስንት የሆነ አይን እስኪጠፋ ምናምን የሳልከውን እንትን ምናምን ምንድን ነው የሆነ ነገር ያደርግልሃል።
ጋባ ሰርተህ ብለህ
ከዛ ምን ያደረኩት ልንገርህ፣ እንደዚህ እንዲህ እያደረገች ቀይር ትለኛለች። በነጋታውም እንደዚህ ቀይር ትለኛለች። ከዚህ ወደ እሪ ብዬ አለቀስኩ። ከዛ እስከሚነጋ በቃ ነግቶ እስከማገኛት ይቅርታ። አሁንም
ራሱ even እኮ የሚያሳስበው እኮ የራሱ life ምናምን መበላሸቱ ሳይሆን እንዴት ነው በቃ ቤተሰብ ጋር እንዴት ነው
በቃ። እና አሁንም advisory ካየሽው በቃ ይቅርታ ያረኩት ነገር አለ። ግን ነጋ ይርኩል ምን ታመጣለች? ስማ አለ ነጋ ሄድኩኝ ማለት ነው።
ህዝብ አለ አብሮ
ከዛ ላይ ሰጠኋት። ከዛ ላይ እንደተለመደው አስተካክል ስትለኝ አላስተካክልም አልኳት። ከዛ ላይ ከባድ ነው ዩኒቨርሲቲ ውስጥ እና አለች። አይ በቃ ምን አልኩኝ፣ የሆነች እቺ actor ነቴን ትንሽ on አልኳት።
ቺባቄዳ
በቃ አልችልም ምናምን ብዬ በይዝ ድቅጥ ማርያም በቃ እንደዚህ አልኳት። በቃ እኔ አልችልም ምን ነው በቃ እኔ እንደዚህ
ተው አልቅስ።
አንዴ ልጨርስ።
ቆይ ትወና ውስጥ አንድ
አልግባ። እኔ እዛ እናቴ ታማለች፣ እዚህ እናቴን እኮ ስንቴ እኮ እንዳሳመምኳት እዛ ዩኒቨርሲቲ ውስጥ። እኔ እዛ እናቴ ታማለች፣ አንቺ እዚህ እንዴት እኔ የእናቴ ነገር እያሸው ለስራ ወይስ ተይ በቃ አልኳት። እሷስ አብራኝ ድብ እኔ ደግሞ እሷ ተይ ትድናለች እናቴ ብለውኛል።
አይሆንም ተስፋ አላት
አዎ ጠንከር በይ ምናምን ብዬ ከዚያ ላልቅሽ ምናምን ግን ሆዴም የባሰው ነበረ። እኔ እናቴ ነገር እኔ እናቴ ነገር ነሽ ወይስ እዚህ አንዴ እርሰሽ ከዛ ላይ እኔ ግን defense አላግዝም አለች።
የእውነትም ከለፋበት ደግሞ
እንደ እኔ የተማርኩት defense ለመድረስ አንዴ አትርሺ በቃ ከፍ አድርጊ ብቻ እንደዛ ነገር እና ይሄን ሁሉ ስቃይ ተሰቃይተህ ነው እዛ የምትደርሰው። ከዛ ቤተሰቦች ስትመረቅ ይባላል ቡና ጎረቤት ልጄ ልጄ ስትጋብዝ ልጄ ልጄ ከዛ ላይ ያልፋል።
ጫናው
አንድ ሳምንት ሁለት ሳምንት ያልፋል። ከዛ ሶፋ ላይ ትተኛለህ፣ ስራ የለም፣ ትገላበጣለህ። ከዛ ላይ አንዱ ቤተሰብ ሲያልፍ አይ ይሄ ሶፋ በዛው እኮ ደቀቀ ብሎ ያልፋል።
በቅርብ እኛ ከምናውቀው ሁለት በሬ ታርዶ ማለት ነው። ሁለት በሬ ታርደው እኛ እንዲያውም በቃ ደውለን አረ ቢያንስ አንዱን በሬ አስትታችሁ ቢያንስ ልጁ ስራ ይፈልግበት ምናምን ብለን ስደውላቸው ጋሽ እንትና እንደዚህ ቢያንስ አንዱን በሬ ለልጁ በቃ ገና ምን አየህ የሙስሊም አንድ ይቀራል።
ስራ መፈለጊያ
ደግሼ ልሙት ልጁ እያከከ ነው።
ሽር ለመጨረሻ ጊዜ ስጋ የበላ
እንግዲህ የዛሬውን ፖድካስት እንደተማራችሁ በጣም ተስፋ እናደርጋለን። Teenager ኦች፣ ወጣቶች ራሳችሁ ላይ invest አድርጉ የሚል ሀሳብ ነው። ሲቀጥልም እንዴት አድርጋችሁ ሴት ልጅ ሲቀርቡ foul አለመስራት አሰክሱ።
አትሰክሱ፣ ነፍታችሁ ነፊ አትፍታ። አባዬ ትሙት።
ያ ነው እና በቻላችሁት አቅም ራሳችሁ ሁኑ። Invest ም ካደረጋችሁ ራሳችሁ ላይ ይፈጠራል። ከጓደኛ ጋር ልትዝናና ትችላለህ፣ ግን በጣም በመጠኑ ከቻላችሁ በጣም share ለማድረግ ሞክሩ።
ሴቶችም አው ተረዱ።
አይ እነሱ ይረዳሉ። እነሱ እንዳልከው ነው፣ እንዳሳያቸው ነው እንዳሳያቸው እና ወንዱን ነው መምከር ያለብህ።
እንዳሳያቸው
ወንዱን ካልመከርኩ አይሆንም። እና
ሴቱም ደግሞ ግን በጣም እዚህ ጋር ግን እንትን አላችኋቸው እነሱ ያውቃሉ ምናምን።
አይ አንተ ያጋጠሙን አናውቅም። ያውቃሉ።
ስንት ፈውለኛ አንድ እዛ በእናትህ
ናገር
አሁን ሊያስጠምድህ ነው።
ሊያስጠምደኝ ሴቶቹም ቢሆኑ ምንም መልአክ ምናምን እዚህ ጋር እያወቀች ትጫወትብሃል።
አይ እነን ብለውን እኮ አይደለም።
የወንድሟ ጓደኛ ሆነ ምናምን ወንድሟ እርጥብ እንደጋበዘ እየነገራት ምናምን ማታ ውይ ምናምን ብላ ጋበዝኩት ብሏት ምናምን አንተ በርገር እንድጋብዛት ምናምን ትፈልጋለህ ስለምታውቅ ነው።
አይ እነ ኩላሊትን አይደለም፣ እነ ኩላሊትን አይደለም።
ሴት እህቶቻችንን እና እንዴ ኩላሊት ተበልቶ እንዴት አንተ እንዴ ይከብዳል እንዴ።
እኔ በዚህ
እኛ እኮ ድንግልና ነው ዘንድሮ እኮ ኩላሊት ነው እየተበላ ያለው እንዴ።
እባካችሁ ተሳሰቡ።
አዎ እንግዲህ
መዝገብ አረዘምኩት፣ ይቅርታ።
አይ ኩላሊት ነው ረዘም ያለ ነገር ይፈልጋል።
በጣም ሴቶች ያውቃሉ።
ላለመተኮር
ከነፊዎቹ መሀል አንዱ
እንዲበዛ
አይ ለክሬ
እኔ እንደውም የኢወማ መስማት ቆያለሁ ከአሁን በኋላ።
እንግዲህ ብዙ እንደተማራችሁ ብዙ እንደተዝናናችሁ ተስፋ እናደርጋለን። ጊዜ ፖድካስት ጊዜን ይነካካል። ከጊዜ ጋር እናወራለን። ጊዜያችን ደግሞ አንደኛው ጊዜ ወደ ታች ዞር ብሎ teenager ኦችን ማየት ነው፣ የነሱ ጊዜ ስለሆነ ያለፍንበትን ታሪክ ስለሆነ እኛው እንደ መካሪም አይደለም ግን ያሳለፍን experience ኦች በሳቅ በጨዋታ አድርገን ማስተማር የምንችለው ነገር ማስተማር እንችላለን ብለን ስለምናስብ ነው ጊዜ ፖድካስት የተመሰረተው።
ያው ያለፍንበትን በሳቅ በጨዋታ
ስለዛም በቀጣይ የዩኒቨርሲቲውን እንይዛትና እንቀጥላታለን ማለት ነው።
ጊዜው አሁን ይላቸዋል።
ጊዜ
ፖድካስት ይላል።
አሁን እንደዛ እንዳልከው አይደለም፣ አይደለም።
እንደዛ ነበር።
ጊዜው ደግሞ የናሁ ቲቪ ማስታወቂያ ነው። የናሁ ቲቪ
እኔ ብዙም ከአንድ episode በላይ ወደኋላ ማስታወስ ለዛ
አልችልም።
ጊዜው አሁን የለም
ነው።
ጊዜው አሁን ይላቸዋል። ጊዜ ፖድካስት።
ጊዜውንማ የናሁ ቲቪ እኮ ነው።
ምን አገባ? የመጽሐፍ ቅዱስ ቃል
ፈረሰ እኮ ነው እኮ ፈረሰ።
እኛ ነን አፍርሰናል። በቃ አባል እዚህ ያለ
እንትን አክሲዮኑ ሲበተን
ድርሼን ይዤ ነው ስራ ወጣሁት። ሶስት ጥቅስ አለኝ፣ አንዱ ይሄ ነው። ተጠቀምበት።
እንደዛ ከሆነ ምንም ማድረግ አልችልም። ጊዜው አሁን ነው ይላችኋል። ጊዜ ፖድካስት አብራችሁ ስላችሁ ከልብ እናመሰግናችኋለሁ።
ጊዜ።